በኦሮሚያ ፕሬዝዳንት ጽህፈት ቤት አዘጋጅነት የሚካሄደው ጉሚ በለል የተሰኘው የውይይት መድረክ ለ19ኛ ጊዜ ተካሂዷል። በመድረኩ የተፎካካሪ ፓርቲዎች አባላትን ጨምሮ ሌሎች የኦሮሞ ልሂቃን ተሳትፈውበታል። በመድረኩ የውይይት ጽሑፍ ያቀረቡት የፖለቲካ ምሁሩ አቶ ሌንጮ ለታ የብሔራዊ ምክክር መድረኩ ዋና ዓላማ መሰረታዊ በሆኑ የፖለቲካ ልዩነቶች ላይ መግባባት ላይ መድረስ መሆኑን ገልጸው፣ ዜጎች ሀሳብ ከማመንጨት ጀምሮ እስከ መምራት የሚጠበቅባቸውን ሚና ሊወጡ ይገባል ብለዋል።
Akeekni marii biyyoolessaa maanni garaagarummaa bu'uuraa
የብሔራዊ ውይይት መድረኩ ዋነኛ ዓላማ መሰረታዊ የፖለቲካ ልዩነቶች ላይ መግባባት ላይ በመድረስ ዲሞክራሲያዊ ለሆነ የፖለቲካ መድረክ ምቹ መደላደሎችን መፍጠር ነው። ዜጎች ለዚህ ምክክር መዘጋጀት አለባቸው። ግልጽ የሆነ ግብ ማስቀመጥና በምክክሩ ጊዜ ሀሳብ ማመንጨት እንዲሁም መምራት ይኖርበታል።
በውይይቱ ላይ የተሳተፉ አካላት በበኩላቸው ብሔራዊ የምክክር መድረኩ ለመላው ኢትዮጵያውያን መልካም ዕድል ይዞ የመጣ መሆኑን ገልጸው፣ በሂደቱም ወሳኝ ለሆኑ ጉዳዮች ቅድሚያ መስጠት እንደሚገባ አሳስበዋል።
Nuti kan barbaannu dimokiraasii diversity giddugaleessa kan godhate jenneerra.
እኛ ህብረ ብሔራዊነትን ያማከለ ዲሞክራሲን እንፈልጋለን። ስለሆነም ይህ እድል ለእኛ መልካም ነውና ልንጠቀምበት ይገባል።
Waan murteessoo ta'an irratti dursa wal ta'uu qabna nuti.
እኛ ቅድሚያ ሊሰጣቸው በሚገቡ ጉዳዮች ላይ መግባባት ይኖርብናል። ያለንበትን ሁኔታ መመልከትም ይኖርብናል።
Yoo mari'atan rakkoo jiru furuu danda'an.
በውይይት ችግሮቻችንን መፍታት ይቻላል። በቅድሚያ እንደ ኦሮሞ ያለብን ችግር ምንድን ነው የሚለውን መረዳት ያስፈልጋል። ችግሩን ከተረዳን መፍትሄው ቀላል ይሆናል።
በውይይት መድረኩ የሚገኙ ውጤቶችን ለመቀበል ዜጎች ዝግጁ ሊሆኑ ይገባል ብለዋል የውይይት ተሳታፊዎቹ።
Har'a dhaloota boruutiif maal ijaaraa deemna wanna jedhu san eliitiin Oromoo gad taa'ee mari'atuu qaba.
ለትውልዱ ምን አስቀምጠን እያለፍን ነው የሚለውን ጉዳይ መመልከት ይኖርብናል። በውይይት መድረኩ የሚወሰኑ ውሳኔዎችን ለጋራ ጥቅም ሲባል ለመቀበል መዘጋጀትም አለብን።
Akka Oromoodhaatti tokkummaa qabaanneetiin waan gurguddaa achi dhiyeeffachuu qabnu.
እንደ ኦሮሞ በውይይት መድረኩ ማቅረብ የሚገባንን ሀሳቦች ማንሳት አለብን። ይህም ግልጽና በማያሻማ መልኩ መሆን ይኖርበታል።
Jaarmoota haa ta'u elites ala taa'een asitti dhaamsa dabarsuudhaan waan adda addaa hojjechuuf tattaafatus haa ta'u.
ሀገር ውስጥ ያለም ሆነ ከሀገር ውጭ ያለ የሚጠበቅበትን ሀሳብ ማመንጨት አለበት።
በተለያዩ አቅጣጫዎች የሚነሱ ሀሳቦችን ለመቀበልም ሆነ ለማቀበል ዝግጁ መሆን እንደሚያስፈልግ የተናገሩት በኦሮሚያ ክልላዊ መንግስት ፕሬዝደንት ጽህፈት ቤት የዲያስፖራ ጉዳዮች ዳይሬክቶሬትና የፕሬዝደንት ፕሬስ ሴክሬታሪ አቶ አሚን ጁንዲ የሀገር በቀል የምክክር እሴቶች በውይይቱ ስራ ላይ ቢውሉ መልካም መሆኑን ጠቁመዋል።
Hin moonaa qofa kan jedhudha yookaan immoo waan barbaannu qofa argannaa kan jedhudhaan osoo hin taane.
እናሸንፋለን ወይም የምንፈልገውን ብቻ እናገኛለን በማለት ሳይሆን የሚጠበቅብንን ለማበርከት ዝግጁ መሆን አለብን። መቀበል ያለብንን ለመቀበል፣ ማቀበል ያለብንን ለማቀበል ዝግጁ ልንሆን ይገባል። ሀገር በቀል በሆኑ የውይይት መድረኮች ይህንን ውይይት ማካሄድ ቢቻል መልካም ይሆናል።
በቀጣይ ለሚካሄደው ሀገራዊ የውይይት መድረክ የሚጠቅሙ ሀሳቦች የሚሰነዘሩበት መንገዶች ሊመቻቹ እንደሚገባም ተጠቁሟል።